ዋለው ለነበረን የመዝሙር አምልኮ ስለ መስጠቱም እናመሰግናለን። ሕይወቴና ይስሐቅ እግዚአብሔር አብዝቶ ይባርካችሁ። ሃሌሉያ። የእግዚአብሔር ንጉሣዊ ግዛትና የክርስቶስ ኤክሌሲያ በሚል ርዕስ የእግዚአብሔርን ቃል እየተነጋገርን አለን። ታስታውሳላችሁ፣ ስንጀምር በጴንጤቆስጤ ቀን የተመሰረተችው የክርስቶስ ኤክሌሲያ እና በጴንጤቆስጤ ቀን የተመረቀው የእግዚአብሔር ንጉሣዊ ግዛት እንዴት አብረው እንደሚሰሩ እየተነጋገርን አለን። በተለይም ደግሞ ከሰባቱ ዲያቆናት አንዱ የሆነው እስጢፋኖስ የነፃ ወጪዎች ምኩራብ አባላት ጋር አይሁድ እንዲሰቀል አሳልፈው የሰጡት ኢየሱስ እግዚአብሔር በነቢያቱ አፍ እንደሚልከው የተናገረው መሲህ እንደሆነ መመስከሩን ተከትሎ በኢየሩሳሌም በምትገኘው ኤክሌሲያ ላይ በደረሰው ስደት የተበተኑ ቅዱሳን በየሄዱበት ስፍራ ሁሉ ስለሰሩት ስራ የእግዚአብሔርን ቃል እየተነጋገርን አለ። ባለፈው ሳምንት የነበራችሁ ጥቂቶች በአንጾኪያ ሄደው ለግሪክ ሰዎች የኢየሱስ ክርስቶስን ወንጌል በመናገራቸው የተነሳ በጣም ጠንካራ የሆነች የመጀመሪያይቱ በአሕዛብ ምድር የተመሰረተችውን የክርስቶስን ኤክሌሲያ አብረን አይተን ነበረ። ዛሬ ስለ አንጾኪያ ቤተ ክርስቲያን ሌላ መሰረታዊ የሆነ ነገር ደግሞ አብረን እንነጋገራለን። ዛሬ የምንነጋገርበትን ብዙ ርዕሶችን ስቀይር ነው የቆየሁትና ለጊዜው እንደዚህ የሚል ስም ልስጠው። ለአምላካቸው ገዢዎችና ካህናት እንዲሆኑ የተጠሩ ቅዱሳን ኤክሌዚያ በሚል፣ ለአምላካቸው ገዢዎችና ካህናት እንዲሆኑ የተጠሩ። ይሄ ሀሳቡን በሙሉ አይገልጽም። ነገር ግን የተሻለ ርዕስ ስለሆነ ይህን አደርጋለሁ። ምናልባትም እየተነጋገርን ሳለ ርዕሱን መቀየር ካስፈለገ መጨረሻ ላይ ርዕሱን ቀይረዋለሁ። ክብር ለእግዚአብሔር ይሁን። ሃሌሉያ። ባለፈው ሳምንት እንዳየነው ጥቂቶች ወንድሞች ወደ አንጾኪያ ወርደው ለግሪኮች ሰዎች ከአይሁድ ውጪ የማይነገረውን አዲስን pioneer ኦች ሆነው አዲስን ነገር እንዳደረጉ፣ ከዛም የተነሳም ደግሞ በዛ ቤተክርስቲያን መጀመሯን የሰሙ ደግሞ በርናባስን እንደላኩት፣ በርናባስን መጥቶ ያንን ስራ ካየ በኋላ ሳይተቸው፣ እሱ ስላልጀመረው ሳያጣጥለው በምን አይነት መንገድ ደስ እንዴት እንዳለው፣ ከዛም ሳውልን እንዳመጣው፣ ለአንድ ዓመትም ደግሞ በአንጾኪያ ደቀ መዛሙርትን ሲያስተምሩ እንደቆዩና ለመጀመሪያ ጊዜ ደቀ መዛሙርት በአሕዛብ ዘንድ ሲያዩአቸው ሁሉ ነገራቸው ክርስቶስ፣ ክርስቶስ፣ ክርስቶስ የሚል ስለሆነ እናንተ ክርስቶሳውያን ናችሁ ሲሉ ክርስቲያኖች ተብለው እንደተጠሩ አብረን አይተን ነበረ። ክብር ለእግዚአብሔር ይሁን። ይህ ብቻ አይደለም። ይህን የሰሙ ነቢያት ወደ አንጾኪያ እንደወረዱና የተለየ ነገር እንደሆነ አይተናል። ጌታ የተመሰገነ ይሁን። ዛሬ ደግሞ እንቀጥላለን። ክብር ለእግዚአብሔር ይሁን። በርናባስና ሳውል የሚያስፈልገውን እርዳታ ሰባስበው ወደ ኢየሩሳሌም እንደሄዱ ተነጋግረን ነበር። ይሄን ነው። ዛሬ በሉቃስ በሐዋርያት ሥራ 12 ላይ ከቁጥር 25 ጀምሮ እንደዚህ የሚል ቃል በማንበብ እንጀምራለን። በርናባስና ሳውልም ተልዕኳቸውን ፈጽመው ከኢየሩሳሌም ተመለሱ። ማርቆስ የተባለውን ዮሐንስንም ከእነርሱ ጋር ይዘውት መጡ። ስለ ማርቆስ ዛሬም ብዙ አናወራም፣ ግን ሉቃስ የጻፈበት ምክንያት በኋላ ስለ ማርቆስ፣ ስለ ዮሐንስ ብዙ የሚወራ ነገር ስላለው ነው። ሁላችሁ እንደምታውቁት ዛሬ ጌታችን ኢየሱስ ክርስቶስን ወንጌል ማርቆስ የጻፈው መጽሐፍን፣ ያንን ወንጌል የጻፈው ይህ ሰው ነውና ይዘውት መጡ ይላል። ቁጥር 1 ላይ ሐዋርያት ሥራ 13:1 ላይ በአንጾኪያም ባለችው ቤተ ክርስቲያን ነቢያትና መምህራን ነበሩ ይላል። ዛሬ በመጀመሪያው ክፍለ ጊዜያችን የምንወስደው ነቢያትና መምህራን ነበሩ። የአንጾኪያን ኤክሌዚያ ለየት የሚያደርጋት ነገር መሪዎቿ መካከል ከፊሎቹ ነቢያት፣ ከፊሎቹ መምህራን ነበሩ። በዚህ ላይ ከተናገርኩ በኋላ ሁለተኛውን ክፍል ደግሞ ሁለተኛው ክፍለ ጊዜ እናገራለሁ። በአንጾኪያ ባለችው ኤክሌሲያ ነቢያትና መምህራን ነበሩ በማለት ሉቃስ በአንጾኪያ በነበረችው ኤክሌሲያ የነበሩ መሪዎች ስለነበራቸው አገልግሎት ይነግረናል። ምን ልዩ ያደርገዋል? የነቢይነትና የመምህራን አገልግሎት ያለበት፣ የዚህ mix ያለበት መሪነት ምን ለውጥ ያመጣል ብለን በምናስብበት ጊዜ ይሄ እንዲገባን ወደ አንደኛ ቆሮንቶስ ምዕራፍ 12 እንሄድና ስለ ሐዋርያት፣ ስለ ነቢያትና ስለ መምህራን አገልግሎትን አስመልክቶ ሐዋርያ ጳውሎስ በቆሮንቶስ ለነበሩ ቅዱሳን ከጻፈው እናያለን። እንድናየው የምፈልገው ቁጥር 27 28 ጀምሮ፣ ነገር ግን ይህን ለመረዳት እንዲረዳን ከ4 እስከ 6 ያለው መጀመሪያ ማየት ያስፈልገናል። እንደዚህ ይላል፣ ስጦታዎች ወይም በግሪክ ካሪዝማ ልዩ ልዩ ሲሆኑ ግን መንፈስ ግን አንድ ነው ይላል። ቁጥር 4 ላይ ከቁጥር 7 እስከ 11 ባለበት ስፍራ ላይ ዘጠኙን የመንፈስ ቅዱስ ስጦታዎች ወይም የመንፈስ ቅዱስ ካሪዝማዎች ይዘረዘርላቸዋል። ቁጥር 5 ላይ ደግሞ አገልግሎት ልዩ ልዩ ሲሆን ጌታ ግን አንድ ነው ይላል። ይህንን ቃል ደግሞ ምን እናገኛለን? ከቁጥር 12 ጀምሮ እስከ 27 ባለው ስፍራ ላይ ባለፈው ጊዜ አርብ አርብ ለረጅም ጊዜ ሳስተምር በነበረበት ጊዜ እንደ ክርስቶስ አካል የተለያዩ የአካል ክፍል ብልቶች ስለመሆናችን እሱን ያትታል። ከዛ ቁጥር 6 ላይ አሰራር ልዩ ልዩ ሲሆን ሁሉም በሁሉ የሚሰራው ያው እግዚአብሔር ነው የሚለውን ሐሳብ ደግሞ ይህን የምናገኘው ከቁጥር 28 እስከ 30 ባለው ስፍራ ነው። ስለዚህ ከቁጥር 28 እስከ 30 ስለ አሰራር ነው የሚያወራውና እስቲ አብረን እንየው። እንደዚህ ይላል፣ እግዚአብሔር በቤተ ክርስቲያን ወይም በኤክሌሲያ ውስጥ አንደኛ ሐዋርያትን፣ ሁለተኛ ነቢያትን፣ ሶስተኛ መምህራንን፣ ቀጥሎም ተአምራት አድራጊዎችን፣ የመፈወስ ስጦታ ያላቸውን፣ ሌሎች የመርዳት ስጦታ ያላቸውን፣ የማስተዳደር ስጦታ ያላቸውን፣ በልዩ ልዩ ልሳን የመናገር ስጦታ ያላቸውን ሰዎችን መድቧል። ሁሉ ሐዋርያት ናቸውን? ሁሉ ነቢያት ናቸውን? ሁሉ መምህራን ናቸውን? ሁሉ ተአምራት ያደርጋሉን? ሁሉ የመፈወስ ስጦታ አላቸውን? ሁሉ በልሳኖች ይናገራሉን? ሁሉ ይተረጉማልና በዚህ ክፍል ላይ እግዚአብሔር በኤክሌሲያ ውስጥ ስለሚሰራበት አሰራር ይዘረዝርልናል። ለዛሬ የምፈልገው ከ1 እስከ 3 ላይ ሲዘረዝር በመጀመሪያ እግዚአብሔር ማን አደረገ ይለናል? ሐዋርያትን አደረገ፣ ሁለተኛም ነቢያትን፣ ሶስተኛም መምህራንን አደረገ ይላል። ክብር ለእግዚአብሔር ይሁን። በአንጾኪያ የእግዚአብሔር ቃል ነቢያትና መምህራን ነበሩ ሲል ምን ማለት መሰላችሁ? ከ1 እስከ 3 ከተዘረዘሩት ከእግዚአብሔር አሰራሮች ውስጥ ሁለተኛና ሶስተኛ ደረጃ ያሉት አገልግሎቶች በአንጾኪያ functional ያደርጉ ነበረ። የአንጾኪያ ቤተ ክርስቲያን ብዙ ዓመት ያስቆጠረች አይደለችም። ባለፈው ሳምንት ስናይ አንድ ዓመት ሙሉ ሳውልና በርናባስ ካስተማሩ በኋላ ነው በመካከሉ ነቢያትና መምህራን የሆኑ መሪዎችን አሳደጉ። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ አንድ ነገር ልነግራችሁ እፈልጋለሁ። በእግዚአብሔር ቃል በተቀመጠው መሰረት ከሄድን ወንድሞቼና እህቶቼ ብዙ ዓመት አይፈጅብንም አንድን ፍሬ ለማፍራት። ክብር ለእግዚአብሔር ይሁን። ነገር ግን በተለመደው መንገድ የምንሄድ ከሆነ ታውቃላችሁ፣ የእስራኤል ልጆች ከግብፅ ወጥተው ወደ ከነዓን ምድር ለመግባት አንዳንድ ሰዎች 40 ቀን ነበረ የሚፈጀው ይላሉ። ከየት እንዳመጡ አላውቅም። የእግዚአብሔር ቃል ሲናገር 2 ዓመት እስኪሞላቸው ድረስ እግዚአብሔር ሲያስተምራቸው ሲያስታጥቃቸው ካቆየ በኋላ በሁለተኛው ዓመት ነበር እንዲገቡ የእግዚአብሔር ሐሳብ የነበረው። 40 ቀን የሚባለው ወንድሞች፣ 40 ቀን በነገራችን ላይ ሰላዮቹ የከነዓን ምድር የሰለሉበት ቀን ነው። እግዚአብሔር እነሱ በቀን የሰለሉትን እንደ አንድ ዓመት አድርገውና 40 ዓመት አዞራቸዋለሁ ስላለ ነው። አንዳንድ ጊዜ መጽሐፍ ቅዱስ የማይለውን ማለት የለብንም። ቃል እስራኤል በሁለተኛው ዓመታቸው ወደ ከነዓን ምድር መግባት ይችሉ ነበር። ነገር ግን የእግዚአብሔርን ቃል ማመን ስላልቻሉ፣ የእግዚአብሔርን ቃል መቀበል ስላልቻሉ ሁላችሁም እንደምታውቁት ለ38 ዓመት በቃዴስ በርኔን ሲዞሩ ዋሉ። ለምን? ያ ትውልድ እስኪጠፋ ድረስ። ወንድሞቼና እህቶቼ በክርስቶስ ኤክሌሲያ በተለይ በአንጾኪያ የምናየው መምህራንና ነቢያት በመካከሏ ወጡ። ክብር ለእግዚአብሔር ይሁን። የነቢያትና የመምህራን አገልግሎት ደግሞ እግዚአብሔር ከሚሰራበት አሰራር ከሐዋርያ አገልግሎት ቀጥሎ በሁለተኛና በሶስተኛ ደረጃ የሚገኝ ነው። ጌታ የተመሰገነ ይሁን። እነዚህ አገልግሎቶች ሐዋርያዊ ቤተ ክርስቲያንን ለመውለድ፣ በሐዋርያ ቤተ ክርስቲያንን ለመጸነስ አስፈላጊ ነገሮች ናቸው። ክብር ለእግዚአብሔር ይሁን። አስቡ፣ እነዚህ በኢየሩሳሌም እንደነበሩ 12ቱ ሐዋርያቶች ያሉባት ቤተ ክርስቲያን አይደለችም። ባለፈው ሳምንት ነግራችኋለሁ። በአንጾኪያ ይህ ስራ እንደተጀመረ በሰሙ ጊዜ ሐዋርያት ጴጥሮስን ወይም ያዕቆብን ወይም ዮሐንስን ወይም ደግሞ ሌላ ከ12ቱ የበጉ ሐዋርያት መካከል ያላኩበት ምክንያት በዛ በአሕዛብ ምድር እንዴት መሰራት እንዳለበት ምንም experience የላቸውም። ስለዚህ ትውልዱ ከቆጵሮስ የነበረውን በርናባስን አንተ ለዛ territory ምንድን ነህ? Familiar ነህ። ስለዚህ አንተን ብለው ላኩት። እሱም ደግሞ ሁላችሁም እንደምታውቁት ደግሞ ከኪልቅያ ከጠርሴስ የነበረውን ሳውልን አመጣና እነሱ የዛ አካባቢ ትውልዶች ስለነበሩ ክብር ለእግዚአብሔር ይሁን፣ ነቢያትና መምህራን ያለበትን የክርስቶስን ኤክሌዚያ build ማድረግ ቻሉ። ክብር ለእግዚአብሔር ይሁን። ሃሌሉያ። እነዚህ የነቢያትና የመምህራን አገልግሎት በማንኛውም ኤክሌዚያ ውስጥ እግዚአብሔር operate እንዲያደርጉ ይፈልጋል። ሃሌሉያ። ነገር ግን አሁን በክርስቶስ አካል ውስጥ እንደዚህ አይደለም የሚታየው። አሁን በክርስቶስ አካል ውስጥ በጣም dominant የሆነው የመምህራን የትምህርት አገልግሎት ነው። ወይም ደግሞ አንዳንዶች ደግሞ የነቢያት አገልግሎት ብለው የነቢያት አገልግሎት ያልሆነን ነገር ያደርጋሉ። የጥንቆላ አገልግሎት። እኔ የነቢያት አገልግሎት መጽሐፍ ቅዱስ ሲናገር የጥንቆላ አገልግሎት አይደለም። የነቢያት አገልግሎት ማለት ወንድሞቼና እህቶቼ ክብር ለእግዚአብሔር ይሁን። የነቢያት አገልግሎት ማለት ባለፈው ሳምንት ስናይ ነቢያት ከኢየሩሳሌም ወረዱና ከእነሱ መካከል አጋቦስ የሚባለው ተነሳና በምንም ላሉ በዚህ በምድር ሁሉ ላይ ረሃብ ይመጣል አለ። ከዛም በኋላ ይህ የሰሙ የአንጾኪያ ቤተክርስቲያን ሰዎች፣ የኤክሌዚያ ሰዎች ምን አደረጉ? በይሁዳ ላሉ ወንድሞች የሚያስፈልገውን ድጋፍ አሰባሰቡ። ክብር ለእግዚአብሔር ይሁን። የነቢያት አገልግሎት እግዚአብሔር ሊሆን ያለውን ነገር አስቀድሞ አይቶ ለዛ ነገር የክርስቶስን ኤክሌዚያ የሚያዘጋጅ ነው። ሃሌሉያ። የአዲስ ኪዳን የነቢያትን አገልግሎት ስትመለከቱ ክብር ለእግዚአብሔር ይሁን። የአዲስ ኪዳን የነቢያት አገልግሎት ወንድሞቼና እህቶቼ ባለፈው ዘመን ስለሆነው ነገር አይደለም ትንቢት የሚናገረው። የአዲስ ኪዳን የነቢያት አገልግሎት ስለ ወደፊቱ የሚናገር አገልግሎት ነው። ክብር ለእግዚአብሔር ይሁን። ድጋሚ ልናገረው መሰለኝ፣ የሰማችሁ አይመስለኝም። ምክንያቱም ብዙ ሰዎች የነቢያት አገልግሎት ማለት ወንድሞቼና እህቶቼ ስለ ግለሰቦች ስላለፈው ታሪክ ሳይሆን እግዚአብሔር ወደፊት ስለሚያደርገው ነገር የሚናገርበት ነው። በተለይም በዋነኛነት በኤክሌዚያ ውስጥ ክብር ለእግዚአብሔር ይሁን። ሃሌሉያ። ማየት ትችላላችሁ። ይህ አጋቦስ የሚባል ጊዜ ሰው በሐዋርያት ሥራ ምዕራፍ 20 ላይ ታገኙታላችሁ። ጳውሎስን ያገኝና የጳውሎስን መታጠቂያ ያንስና እጆቹን ያስርና የዚህ መታጠቂያ ባለቤት የሆነ ሰው አይሁድ በኢየሩሳሌም እንደዚህ ያስሩታል አለ። ወንድሞቼና እህቶቼ አንድ ነገር ልንገራችሁ። Psychic ኦች ያለፈውን ታሪካችሁ ማንበብ ይችላሉ። Psychic ኦች ግን የወደፊት ሕይወታችሁን ማንበብ አይችሉም። ይሄ የሰውን እንትን palmistry ን የሚያነቡ ሰዎች ይህን እያነበቡ እናንተን ያለፈውን ታሪካችሁ መናገር ይችላሉ። ስለ ወደፊታችሁ ግን መናገር አይችሉም። ስለ ወደፊታችን መናገር መጨረሻውን መጀመሪያ የሚናገር እግዚአብሔር ብቻ ነው። ሃሌሉያ። ስለዚህ የነቢያት አገልግሎት ብሎ ሲናገር እግዚአብሔር ስለሚመጣው ዘመን ቤተ ክርስቲያንን alert የሚያደርግበትና ቤተ ክርስቲያንን የሚያዘጋጅበት አገልግሎት ማለት ነው። ክብር ለእግዚአብሔር ይሁን። ዛሬ ብዙ ሰዎች የነቢያት አገልግሎት ማለት ወንድሞቼና እህቶቼ እንደዚህ አይነት ነገር ገጠመ ገጥሞ ነው አይደለም። ይሄን ነገርኳችሁ፣ psychic ኦች ያነባሉ ብያቸዋለሁ። አንዳንዶቹ አገልጋዮች በዚህ አይነት መንገድ ነው የሰዎችን ነገር የሚያነቡት። የነቢያት አገልግሎት ግን እንደሱ አይደለም። እግዚአብሔር ምን ይናገራል? ስለሚመጣው ስለወደፊቱ የሚናገርበት ነው። ሃሌሉያ። ስለዚህ በጣም አስፈላጊ ነው ለክርስቶስ አካል። ለምን የክርስቶስ አካል ወንድሞቼና እህቶቼ መጪውን ነገር ተረድታ ለዛ የሚያስፈልገው ዝግጅት የምታደርግበት ነው። ሃሌሉያ። Even የብሉይ ኪዳን ነቢያቶች ስትመለከቱ የብሉይ ኪዳን ነቢያቶች አብዛኞቹ የተናገሩት ትንቢት ስለሚመጣው ስለ ወደፊቱ ዘመን እንጂ ወንድሞቼና እህቶቼ እንደዚህ ሆኖብን ነበር፣ እንደዚህ አጋጥሞ ነበር ብሎ የሚያስጨፍር አይደለም። እኔ አሁን የማወራው የነቢያት አገልግሎት ማለት የክርስቶስ ኤክሌሲያ በፊቷ ያለውን ዘመን አስቀድማ አውቃ ለዛ በሚያስፈልግ ብቃትና ቁመና እንድትዘጋጅ የሚያደርግ ነው። ሃሌሉያ።
ስለዚህ በጣም ያስፈልጋል። ምንድን ነው መጪው ዓመት፣ የሚቀጥለው ዓመት ምን አይነት ዓመት ነው? ስለዚህ እንዴት አድርገን መዘጋጀት እንዳለብን ነቢያቶች ሊናገሩ ይገባል። ክብር ለእግዚአብሔር ይሁን። ስለዚህ የነቢያት አገልግሎት ወንድሞቼና እህቶቼ ከዚህ በላይ emphasize ላደርገው ይገባኛል። በጣም አስፈላጊ ነው። ክብር ለእግዚአብሔር ይሁን። በጣም አስፈላጊ ነው። ወንድሞቼና እህቶቼ፣ እግዚአብሔር በሕይወታችሁ ሊያደርግ ያለውን ነገር ካወቃችሁ ለዛ በሚሆን ዝግጁነት ትጠብቃላችሁ። ክብር ለእግዚአብሔር ይሁን። እኔ ይገርመኛል። የእግዚአብሔርን ቃል ስትመለከቱ፣ የብሉይ ኪዳን ነቢያቶች የተናገሩት ትንቢት ስትመለከቱ፣ ገና ሳይማረኩ ከምርኮ በኋላ ሲመለሱ ስለሚሆነው ዘመን ይናገራል። ክብር ለእግዚአብሔር ይሁን። እንዴት ደስ ይላል መሰላችሁ! ሃሌሉያ። ኤርምያስ ከምርኮ ሲመለሱ እንዴት ስለሚሆን ተናግሮ ነበረ። በኤርምያስ አፍ እንደተነገረው ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር ወንድሞቼና እህቶቼ መጨረሻውን መጀመሪያ ነው የሚናገረው። ሁል ቀን እንደምናገረው እግዚአብሔር suspense አይወድም። ሃሌሉያ። እግዚአብሔር ሁል ጊዜ መጨረሻውን ይነግራችኋል። ገና ስትጀምሩ ምን እንደሚሆን ይናገራል። ይሄ ደግሞ የሚገለጥበት በዋነኛነት በነቢያት አገልግሎት ነው። ክብር ለእግዚአብሔር ይሁን። ስለዚህ ስለ ነቢያት አገልግሎት ስናነሳ ወንድሞቼና እህቶቼ አሁን በከተማችንና በምድራችን የምናየው አይነት ግርግር አይደለም። አሁን የምናየው የ psychic ኦች ነው። የነቢያት አገልግሎት ግን መጽሐፍ ቅዱሳችን define የሚያደርገው የክርስቶስን ኤክሌሲያ የሚያዘጋጅ ነው። ስለሚመጣው ነገር፣ ምን አይነት ዘመን ሊመጣ እንዳለ፣ እንዴት ደግሞ ለዛ ነገር በምን መንገድ መዘጋጀት እንዳለብን፣ በምን መንገድ ምላሽ መስጠት እንዳለብን የሚያሳይ ነው። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር እንደዚህ ነው የሚሰራው። ስለዚህ በአንጾኪያ ነቢያትና መምህራን ነበሩ ይለናል። ሃሌሉያ። እነዚህ የነቢያትና የመምህራን የትምህርት አገልግሎት አብሮ በአንድ ኤክሌሲያ ውስጥ አብሮ ሲሆኑ ብዙ ጊዜ የሚሆነው ወንድሞቼ እና እህቶቼ፣ dominant ጸጋ ያለው ወይም ነቢይ ከሆነ ወደ አንድ ጥግ ይወስደዋል። Dominant ጸጋ ያለው ደግሞ አስተማሪ መምህር ከሆነ ወደ አንድ ጥግ ይወስደዋል። ነገር ግን የክርስቶስ አካል በትክክለኛ መንገድ መታነጽ ካለባት እነዚህ ሁለት አገልግሎቶች ወንድሞቼ እና እህቶቼ proportionally በሆነ መንገድ በክርስቶስ አካል ውስጥ operate እንዲያደርጉ ያስፈልጋል። ሃሌሉያ፣ ያስፈልጋል። በእያንዳንዳችሁ ሕይወት ውስጥም ወንድሞቼ ነቢያት መሆን አያስፈልጋችሁም። Prophetic የሆነ dimension እና የ teaching dimension በሕይወታችሁ ሊኖር ያስፈልጋል። ሃሌሉያ። ወንድሞቼ እና እህቶቼ፣ የእግዚአብሔርን ድምፅ የምትሰሙ ደግሞ የእግዚአብሔርን ቃል የምታጠኑ፣ በእነዚህ በሁለቱ ነገሮች የምንሰራ መሆን አለብን። ወደ አንደኛውም ጥግ መወሰድ የለብንም። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች እኔ እንደዚህ ይላሉ፣ እኔ መጽሐፍ ቅዱስ አጥንቼ በዚህ ብቻ ነው የምመራው ይላሉ። ሌሎች ደግሞ no፣ no፣ እኔ እግዚአብሔር፣ ወንድሞቼ እና እህቶቼ፣ እግዚአብሔር ሲፈልግ በድምፁ ይመራናል፣ ሲፈልግ ደግሞ በተጻፈው ይመራናል። ክብር ለእግዚአብሔር ይሁን። እኛ አይደለም የምንወስነው፣ እሱ ነው የሚወስነው። ክብር ለእግዚአብሔር ይሁን። እኛ ሁለቱም የእግዚአብሔር አሰራሮች ስለሆኑ ሁለቱንም ልናደርግ ይገባል መሰላችሁ፣ ልንይዝ ያስፈልጋል። በአንጾኪያ የተለየች ኤክሌሲያ ነበረች። ነቢያትም ነበሩባት፣ ደግሞ መምህራን ነበሩት። ነቢያት ተነስተው እግዚአብሔር በፊታቸው ስላለው ዘመን ስላላቸው ወቅት ይናገራሉ። መምህራን ደግሞ ከመጽሐፍ ከእግዚአብሔር ቃል አንስተው እንደ እግዚአብሔር ቃል ምን አይነት ሕይወት መኖር እንዳለባቸው፣ በእግዚአብሔር ቃል መስፈርት መሰረት ምን አይነት መርህ እንዳለ ያስተምራሉ። ወንድሞቼ እና እህቶቼ፣ እነዚህ ሁለቱ ጸጋዎች አብረው የሚሰሩባቸው ኤክሌሲያዎች ሐዋርያዊ የሆነ ነገርን የመውለድ አቅም አላቸው። ክብር ለእግዚአብሔር ይሁን። ሃሌሉያ። ለምን እንደዚህ ያልኩት? በሐዋርያት ሥራ 13:2 ላይ እነዚህ ሁለት አገልግሎቶች አብረው ስለነበሩ ምን እንደሆነ ላሳያችሁ። እንደዚህ ይላል። እነዚህም ጌታን እያመለኩ እየጾሙ ሳለ መንፈስ ቅዱስ በርናባስና ሳውልን እኔ ለጠራኋቸው ሥራ ለዩልኝ አለ። እነርሱም ከጾሙና ከጸለዩ በኋላ እጃቸውን ጭነው አሰናበቷቸው። ሃሌሉያ። ነቢያትና የመምህራን አገልግሎት አብሮ ስለነበረ ወንድሞቼና እህቶቼ፣ መንፈስ ቅዱስ ምን አለ? ከመምህራንና ነቢያት ከነበሩ መካከል በርናባስና ሳውልን ለሐዋርያዊ አገልግሎት ለዩልኝ አለ። ክብር ለእግዚአብሔር ይሁን። እነዚህ ሁለት አገልግሎት በሚኖሩበት ጊዜ ሐዋርያዊ ቤተ ትወለዳለች። ክብር ለእግዚአብሔር ይሁን። ሐዋርያዊ ቤተ ክርስቲያን በአንድ በኩል የ prophetic dimension አላት፣ ደርዝ አላት፣ የትንቢታዊ ደርዝ አላት። በሌላ በኩል ደግሞ የ teaching የማስተማር ደርዝ አላት። ክብር ለእግዚአብሔር ይሁን። ዛሬ በክርስቶስ አካል ውስጥ የምናየው አንዱን ጽንፍ የመያዝ tendency አለ። አንዳንዶች ሰዎች በጭራሽ ስለ ትንቢት መስማት አይፈልጉም። ስለ ትንቢት ገና ሲነገር፣ ስለ ነቢያት አገልግሎት ሲነገር ያንቀጠቅጣቸዋል፣ ያስፈራቸዋል። የሚናገሩት የተሳሳተው ትንቢቶች ሰምተው ስለደረሱባቸው ነው። እኔ ግን አልነግራቸዋለሁ። ግራሃም ሁክ የተባለ አንድ የእግዚአብሔር ነቢይ አለና እሱ በመጽሐፉ ጽፍ Growing in the Prophetic የሚል መጽሐፍ አለ። በሕይወቴ የ prophetic dimension የተማርኩበት መጽሐፍ። እሱ እንደዚህ ይላል። በትንቢት በክርስቶስ አካል ውስጥ ከደረሰው ጉዳት በላይ በሐሰተኛ ትምህርት የደረሰው ጉዳት ይበልጣል። ነገር ግን ይህንን ብለን ግን የእግዚአብሔርን ቃል ማስተማር አላቆምንም። ይህንን ብለን የእግዚአብሔርን ቃል መስጠት አላቆምንም። ነገር ግን ወንድሞቼና እህቶቼ የተወሰኑ ሰዎች የተሳሳተ ትንቢት፣ የሐሰት ትንቢት ስለተናገሩ ግን ነቢያቶች የሉም፣ የነቢያት አገልግሎት የለም፣ የትንቢት አገልግሎት የለም ለማለት አንችልም፣ አንችልም። ወንድሞቼና እህቶቼ እናንተን አላውቅም። እኔ በሕይወቴ እነዚህ ሁለት dimension ሕይወቴን ሲሰሩ አይቻለሁ። ክብር ለእግዚአብሔር ይሁን። ሁለቱ በትክክለኛ መንገድ function በሚያደርጉበት ጊዜ ወንድሞቼና እህቶቼ ሚዛናዊ። እኔ እነዚህ ሁለት አገልግሎቶች እንደዚህ ነው የማያቸው። አንዳንድ ሰዎች በገመድ ላይ እንደዚህ እንጨት ይዘው የሚሄዱ ሰዎች አሉ። አይታቸው ከሆነ እንደዚህ እንደዚህ እያደረጉ ነው የሚጠብቁት። እኔና እናንተም እንደ አንድ የክርስቶስ ኤክሌሲያ እነዚህ ሁለት dimension አብራ ማስኬድ በምትችልበት ጊዜ እላችኋለሁ፣ ክብር ለእግዚአብሔር ይሁን፣ የእግዚአብሔር ንጉሳዊ ግዛትን በቀላሉ advance እንድታደርግ ያደርግላታል። ክብር ለእግዚአብሔር ይሁን። ነገር ግን አንዱን ብቻ ይዛ አንዱን በምትጥልበት ጊዜ ግን አደገኛ ነገሮች ይፈጠራሉ። ወንድሞቼና እህቶቼ በርናባስና ሳውል በአንጾኪያ አንድ ዓመት ካስተማሩ በኋላ ከውስጣቸው በነቢያትነት የተጠሩ ደግሞ በአስተማሪ የተጠሩ መሪዎችን አፈሩ። ክብር ለእግዚአብሔር ይሁን። በኋላ ስለነሱ ደግሞ በዝርዝር እንነጋገራለን። ዛሬ እንድትይዙልኝ የሚፈልግ እያንዳንዳችን እንደ ኤክሌሲያ ያስፈልገናል። እንደ ግለሰብም ደግሞ ወንድሞቼና እህቶቼ prophetic የሆነ ነገር ያስፈልገናል። እንደገና ደግሞ የእግዚአብሔርን ቃል ትምህርት ያስፈልገናል። ሃሌሉያ ወንድሞቼ፣ አንዱን አንስተን አንዱን የምንጥልበት፣ አንዱን ጥለን አንዱን የምናነሳበት ጊዜና ዘመን ላይ አይደለንም። ሃሌሉያ። ብዙ ሰዎች እንደዚህ ይላሉ። አንዳንድ ሰዎች ምቹ የሚሆንላቸው መንገድ ነው የሚፈጥሩት። አንዳንድ ሰዎች ይላሉ፣ እኔ እግዚአብሔር በቃ በድምፅ እንዲናገረኝ ነው የሚፈልጉት። ወንድሞቼና እህቶቼ እኔና እናንተ እኮ ለእሱ ተገዢዎች ነን። የሚወስነው ተናጋሪው ነው። ሃሌሉያ። እሱ በፈለገው መንገድ ይናገራል። ክብር ለእግዚአብሔር ይሁን። ሲፈልገው በዚህ በተጻፈው ቃል ይናገራል። ሲፈልገው ደግሞ እግዚአብሔር ሰዎች ተጠቅሞ ወይም ደግሞ ለእኛ በድምፁ ይናገረናል። እንዴት መናገር እንደሚገባ እኔና እናንተ እሱ dictate አናደርገውም። ነገር ግን ወንድሞቼና እህቶቼ እግዚአብሔር ቃል እንደሚለው እነዚህ ሁለቱም ደርዞችን በሕይወታችን እንዲበዙልን ያስፈልጋል። ሃሌሉያ። እባካችሁን አንድ ነገር ልንገራችሁ። ከጉዳት ተነስታችሁ አንድ ድምዳሜ ላይ አትድረሱ። ከጉዳት ተነስታችሁ እኔ ሰዎች የሐሰተኛ ትንቢት ሲናገሩ እኔ አውቃለሁ። በእኔ ላይ የሐሰተኛ ትንቢት ሰዎች ተናግረው ያውቃሉ። ነገር ግን መናገራቸው የነቢያትና የትንቢትን አገልግሎት የለም ወይም ደግሞ እንድጠራጠረው አላደረገኝም። ሰዎች ሐሰተኛ የሆነ doctrine ሲያስተምሩ ሰምቼ አውቃለሁ። እኔም አስተምሬ ሁሉ አውቃለሁ ወንድሞቼና እህቶቼ። ነገር ግን እንደዚህ ስላስተማር የእግዚአብሔር ቃል ትምህርት አያስፈልግም አለ። ወንድሞቼና እህቶቼ የእግዚአብሔር ቃል ነው dictate ሊያደርገን የሚገባው እንጂ የኔና የእናንተ experience አይደለም። ሃሌሉያ። ብዙ ሰው እንደዚያ እንደኔ እንደኔ፣ እንዳንተ እንዳንተ፣ እንዳንቺ እንዳንቺ አይደለም፣ እንደ እግዚአብሔር እንደ እግዚአብሔር ነው። ሃሌሉያ። ስለዚህ በአንጾኪያ የነበረችው የክርስቶስ ኤክሌዚያ ነቢያትም ነበሯት፣ መምህራንም ነበሯት። በኋላም እንዳሳየኋችሁ እነዚህ ሁለት አገልግሎቶች ነበሩ። ከነሱ ውስጥ ሐዋርያ ሆኖ የሐዋርያ አገልግሎት መውለድ ችለዋል። ክብር ለእግዚአብሔር ይሁን። እኔና እናንተም እንደ እግዚአብሔር ኤክሌዚያ ወንድሞቼ እና እህቶቼ የትምህርትን አገልግሎት ብቻ ሳይሆን የ prophetic አገልግሎትን ምን ማድረግ ያስፈልገናል? Incubate ማድረግ ያስፈልገናል። ሃሌሉያ። አንድ ነገር የሚያድገው በሰጠነው ስፍራ መጠን ነው። ሃሌሉያ። እኔና እናንተ እንደ ክርስቶስ አካል የእግዚአብሔርን ቃል እንደምናነብ ሁሉ መጽሐፍ ቅዱስ ሲናገር ትንቢትን መናገር በብርቱ ፈልጉም ይለናል። ሃሌሉያ።
መጽሐፍ ቅዱስ ብቻ አንብቡ አይለንም የእግዚአብሔር ቃል። የእግዚአብሔር ክርስቶስ ቃል በልባችሁ ይኑር ብቻ ሳይሆን ይህን ያለው ቃል ደግሞ ምን አለ? ትንቢትን መናገርን አብዝታችሁ ፈልጉ ይላል። ክብር ለእግዚአብሔር ይሁን። እነዚህ ሁለት ነገሮች በሚሆኑበት ጊዜ ወንድሞቼ እና እህቶቼ የክርስቶስ ኤክሌሲያ የእግዚአብሔርን ንጉሳዊ ግዛት በምትኖርበት territory advance እንድታደርግ ያደርገዋል። ሃሌሉያ። ወንድሞቼ እና እህቶቼ፣ የዚህ የነቢያት አገልግሎት ይሰብራል፣ የትምህርት የመምህራን አገልግሎት ደግሞ establish ያደርጋል። ክብር ለእግዚአብሔር ይሁን። የነቢያት አገልግሎት ልክ እንደ ቡልዶዘር ነው፣ ጠርጎ ይገባል። የትምህርት አገልግሎት ደግሞ የተጠረገውን ነገር ላይ ደልዳላ እንዲሆን ያደርጋል። ጌታ የተመሰገነ ይሁን። ስለዚህ ሁለቱም አገልግሎቶች በእያንዳንዳችን ሕይወት ውስጥ በተለይ እንደ ኤክሌሲያ ምን ልናደርግ ይገባል? Encourage ልናደርገው ይገባል። ሃሌሉያ። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ይህን ካልን በኋላ በአንጾኪያ የነበሩትን ደግሞ መሪዎችን አስመልክቶ ሉቃስ ይጽፍልናል። ሉቃስ ዝም ብሎ አይደለም። ለምሳሌ ስለ ኢየሩሳሌም ብዙ detail አይጽፍልንም። ምክንያቱም ሁሉም 12ቱም ሐዋርያት አይሁዳውያን ናቸው። አብዛኞቹ ከገሊላ ናቸው። በአንጾኪያ ግን የተለየ ነገር ተከናውኖ ስለነበረ እንዲህ በማለት ይጽፍልናል፣ እናነበዋለን። እነማን እንደነበሩ ሲነግረን እነርሱም በርናባስ፣ ኔጌር የተባለው ስምዖን፣ የቀሬኔው ሉኪዮስ፣ የአራተኛው ክፍል ገዢ የሄሮድስ አብሮ አደግ የነበረው ምናሔና ሳውል ነበሩ ይላል። እኔ ለብዙ ጊዜ ይህን ቃል አንብቤዋለሁ። በመጽሐፍ ተጽፎበት አንብቤያለሁ። ነገር ግን ይህን ነገር ለማስተማር በምዘጋጅበት ጊዜ ግን አይቼ የማላውቀውን ነገር ማየት ጀመርኩ። ክብር ለእግዚአብሔር። አምስት elders ነበሯቸው፣ አምስት የቤተ ክርስቲያን ሽማግሌዎች ነበሯቸው እና ስለ እያንዳንዳቸው አምስቱንም እናያለን። የመጀመሪያ በርናባስ ነው። ከበርናባስ ጋር ባለፉት ጥቂት ሳምንታቶች ብዙ ስለቆየን ትውልዱ ከየት ነው? ከየት ነው ትውልዱ? ከቆጵሮስ ደሴት ነው አይደለ? ከቆጵሮስ ደሴት ነው። ባለፈውም ሳምንት እንደነገርኳችሁ most probably የሚሆነው፣ ምናልባት የሚሆነው በበዓለ 50 ወደ ኢየሩሳሌም በዓሉን ለማክበር ሄዶ በ120ዎቹ ላይ መንፈስ ቅዱስ በወረደበት ጊዜ ያንን ለማየት ከመጡ አይሁድ መካከል አንዱ ሳይሆን አይቀርም። በዛን ጊዜ ሕይወቱን ለጌታ ለኢየሱስ ክርስቶስ የሰጠ፣ ምክንያቱም ከቆጵሮስ ደሴት የመጣ ነውና፣ እሱ ከአሕዛብ ምድር ነው የመጣው፣ ግን አይሁዳዊ ሰው ነው። ግን ይኖር የነበረው በቆጵሮስ ምድር ነው። ሐዋርያትን ወደዛ ስፍራ የላኩበት ምክንያት ያንን territory፣ ያንን ግዛት ከማናቸውም በተሻለ ስለሚያውቀው ነው። እነ ጴጥሮስ፣ እነ ዮሐንስ ከይሁዳ ምናልባት እስከ ቅፍርናሆም ትንሽ ስፍራ ላይ ነው የሚያውቁት እንጂ ወደ ጢሮስ ሄደው ያውቃሉ። ከዛ ውጭ አያውቁም። በርናባስ ስለዚህ አይሁዳዊ ነው፣ የቆጵሮስ ሰው ነው፣ ከአሕዛብ ምድር ነው። ሁለተኛ የተጠቀሰው ሰው ስምዖን የሚባል ሰው ነው። ይሄ ስምዖን ብዙ ሰው አይገባውም። ኔጌር ተብሎ ተጠቅሷል። በነገራችን ላይ Negro የሚል የእንግሊዝኛ ቃል ከዚህ የተገኘ ነው። ኔጌር ማለት በላቲን ጥቁር ማለት ነው። ጥቁሩ ብለው ነው የሚጠሩት። ምክንያቱም ከነዛ መካከል ጥቁሩ እሱ ነው። ጥቁር እሱ፣ አንዱ ጥቁር እሱ ነው ማለት እንችላለን። ሌላም ጥቁር አለ፣ እዘረዝራለሁ። ሁለት፣ ይሄ ስምዖን ከአፍሪካ ምድር የመጣ ሰው ነው። እንዴት እንደመጣ መጽሐፍ ቅዱሳችን አይነግርም። ነገር ግን ከአፍሪካ ነውና እነሱ የሚጠቅሱለት ጥቁሩ ይሉታል። አይገርማችሁም? ክብር ለእግዚአብሔር ይሁን። ገና በመጀመሪያ በአሕዛብ ምድር የመጀመሪያይቱ ኤክሌዚያ ስትመሰረት ከሽማግሌዎቹ ከመሪዎቹ መካከል አንዱ አፍሪካዊ ነበር። ክብር ለእግዚአብሔር ይሁን። እኔ የእግዚአብሔርን ጸጋን ያደነኩት። ሃሌሉያ። እንዴት እንደሄደ አላውቅም። ምናልባትም እንደ ኢትዮጵያዊ ጃንደረባ ሄዶ ይሁን አላውቅም። ወደ ኢየሩሳሌም በማናቸውም መንገድ ወይም ደግሞ ወደዛ ስፍራ ለአንዳንድ ወንድሞች መጥተው ለግሪክ ሰዎች በተናገሩበት ጊዜ የኢየሱስ ክርስቶስን ወንጌል ሰምቶ እንዲሁ አላውቅም። ግን ስምዖን የተባለው ግን አንዱ ደግሞ ኔገር ጥቁር ነበረ። ክብር ለእግዚአብሔር ይሁን። ሶስተኛ የምንመለከተው ሉኪዮስ የተባለ ሰው። ሉኪዮስ ደግሞ ቀሬና የምትባል በሰሜን አፍሪካ ጫፍ ላይ፣ ባለፈው ሳምንት በካርታ ሳሳያችሁ እንደነበረ ቀሬና በሰሜን አፍሪካ ጫፍ ላይ ዛሬ ያለችው አልጄሪያ ወይም ቱኒዚያ አካባቢ ያለ ስፍራ ነው። ይህም ሰው ከአፍሪካ እንደሆነ ያሳያችኋል። የቀሬና ሰው ነው። ይሄ የቀሬና ሰው ደግሞ most probably ከዚህ የነፃ ወጪዎች ምኩራብ አባላት መካከል አንዱ ሳይሆን አይቀርም። አብዛኞቹ ከቀሬና ከኪልቅያ አካባቢ የመጡ፣ ከቆጵሮስ የመጡ ነበሩና ይሄ ሰውዬ ደግሞ እንዲህ ሳይሆን አይቀርም። ስለዚህ ከቀሬና የመጣ ሰው ነው። ይሄኛው ሰው most probably አይሁዳዊ ይመስለኛል። ምክንያቱም ኔጌር ተብሎ አልተጠቀሰም። ኔጌር ተብሎ አልተጠቀሰም። ነገር ግን ቦታው ግን ኦሪጂኑ ግን ይኖርበት የትውልድ ስፍራ ላይ ግን የአፍሪካ ነው። ስምዖን አፍሪካዊ ደም ያለው ነው። ነገር ግን ሉኪዮስ ግን አፍሪካዊ ደም እንዳለው የሚናገር ነገር የለም። ነገር ግን ትውልዱ ግን ከቀሬና ከአፍሪካ ምድር ነበረ። ክብር ለእግዚአብሔር ይሁን። አራተኛ ምናሄ የሚባል ነው። ምናሄ ደግሞ ወንድሞቼና እህቶቼ የእግዚአብሔር ቃል ሲናገር ከንጉሥ ሄሮድስ ጋር አብሮ አደግ የነበረ ሰው ነው። ይህ የሚያሳያችሁ ወንድሞቼና እህቶቼ የእግዚአብሔር ንጉሳዊ ግዛት እንዴት strategically ከተለያየ የዓለም ክፍል ወንድሞቼና እህቶቼ ሰዎችን እንዴት አድርጋ እንደዋጀች ነው። ክብር ለእግዚአብሔር ይሁን። አይገርማችሁም? በዛ ጊዜ ውስጥ ከሄሮድስ ጋር አብሮ አደግ የነበረ ሰው ወንድሞቼና እህቶቼ በጌታ በኢየሱስ ክርስቶስ ወንጌል ልቡ ተነክቶ ወንድሞቼና እህቶቼ ደቀ መዝሙር ብቻ አይደለም ከመሪዎች መካከል አንዱ ነበረ። ሃሌሉያ። ይሄ የሚያሳየው በአንጾኪያ ይሰራ የነበረው በእውነትም በኢየሩሳሌም ይሰራ ከነበረው ይልቅ በጣም ስትራቴጂካዊ በሆነ መንገድ የእግዚአብሔር ንጉሳዊ ግዛት ወደፊት የሚያስኬድ እንደነበረ ያሳየናል። ሃሌሉያ። አምስተኛ ሳውል ነው። ስለ ሳውል ሁላችሁም ታውቃላችሁ ብዬ አስባለሁ። ትውልዱ በኪልቅያ ከሆነውና የጠርሴስ የነበረ ሰው የነበረ አይሁዳዊ ሰው ነው። ስለ ሳውል ብዙ እናውቃለን። እንዴት ጌታ ኢየሱስ ክርስቶስ በደማስቆ እንደተገናኘ ነው አይተናል። እነዚህ አምስት ሰዎች እንደነበሩ ስንመለከት አንድ ነገር እንመለከታለን። Mix ኡ ይገርማል። በኢየሩሳሌም እንደነበረ እንደዚህ አልነበረም። ከ12ቱ ሐዋርያት ስንመለከት አብዛኞቹ ከገሊላ ናቸው። ጴጥሮስና እንድርያስ ከገሊላ ናቸው። ያዕቆብና ዮሐንስ ከገሊላ ናቸው። ፊልጶስና ናትናኤል ከገሊላ ናቸው። እንግዲህ ከ12ቱ መካከል ስድስቱ ከገሊላ አካባቢ ናቸው። ሌሎቹም ደግሞ ብዙ የራቁ አልነበሩም። ወንድሞቼና እህቶቼ በአንጾኪያ ግን እንደዚህ አልነበረም። የተለያየ ዘር ያላቸው፣ የተለያየ የትውልድ ስፍራ ያላቸው፣ የተለያየ ቋንቋ የሚናገሩ ነገር ግን ወንድሞቼ አንድ ግብና አንድ ዓላማ የነበራቸው መምህራንና ነቢያት ነበሩ። ክብር ለእግዚአብሔር ይሁን። ሃሌሉያ። ይህን ክብር ስናይ በራእይ መጽሐፍ በመገለጥ መጽሐፍ ምዕራፍ 5 ላይ ከቁጥር 9 ጀምሮ እስከ 10 የተጻፈውን ቃል ያስታውሰናል። ሃሌሉያ። እንደዚህ ይላል። 24ቱ ሽማግሌዎችና አራቱ ሕያዋን ፍጡራንና 24ቱ ሽማግሌዎች ስለዘመሩት አዲስ መዝሙር ዮሐንስ ሲጽፍልን እንደዚህ ይላል። እንዲህም እያሉ አዲስ መዝሙር ዘመሩ። መጽሐፉን ልትወስድ ማኅተሞቹ ልትፈታ ይገባሃል፣ ምክንያቱም ታርደሃል፣ በደምህም ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብ ሁሉ ሰዎችን ለእግዚአብሔር ዋጅተሃል። ለአምላካችንም መንግሥትና ወይም ደግሞ ንጉሥና ካህናት አድርጋቸዋል። እነርሱም በሰማይ ይነግሳሉ። እንደዛ ነው የሚል እናንተ መጽሐፍ ቅዱስ። እነርሱ በምድር ይነግሳሉ። ማን ነው የሚዘምረው? አራቱ ሕያዋን ፍጡራንና 24ቱ ሽማግሌዎች። እኛ ወደ ሰማይ ለመሄድ አይደል እቃዎቻችንን pack ያደረግነው? ነገር ግን አራቱ ሕያዋን ፍጡራንና 24ቱ ሽማግሌዎች ግን ወንድሞቼ እና እህቶቼ ኢየሱስ ክርስቶስ ከቋንቋ፣ ከነገድ፣ ከሕዝብ ሁሉ የዋጀን ለምንድን ነው ብሎ ይናገራል። ወደ ሰማይ ሊወስደን ነው ይላል አይልም። በምድር ላይ እንድንነግስ ነው ይላል። ክብር ለእግዚአብሔር ይሁን። የእናንተ መጽሐፍ ቅዱስ ካላለ fake ነው መጽሐፍ ቅዱሳችሁ። ወንድሞቼና እህቶቼ በተለይ ትኩረቴ የምፈልገው ዛሬ ምንድነው? ከቋንቋ፣ ከነገድ፣ ከወገን፣ ከህዝቦች ሁሉ ዋጅቶ። ወንድሞቼና እህቶቼ አሁን ያየናት በአንጾኪያ የተመለከትናት የክርስቶስ ኤክሌሲያ መሪዎቿ እንደዚህ መሆናቸው ምን ያሳየናል? በዛ መካከል ያሉት አባላቶቿ እንደዚህ ሁሉ ከተለያየ ቋንቋ፣ ከተለያየ ስፍራ፣ ከተለያየ ትውልዳቸው የመጡ ሰዎች ነገር ግን አንድ አጀንዳ አላቸው። እሱም የነገስታት ንጉሥ የጌቶቹ ጌታ የሆነው የጌታን የኢየሱስ ክርስቶስን ንጉሳዊ ግዛት advance ማድረግ። ሃሌሉያ ሃሌሉያ። በኢየሩሳሌም እንደዚህ አልነበረም። ሁላችሁም ታውቃላችሁ። በምዕራፍ 6 ላይ በኢየሩሳሌም ዲያቆናት እንዲመረጡ ያደረገበት ምክንያት ከአሕዛብ ምድር የመጡ መበለቶች በምግብ ማቅረብ ስራው ቸል ይባሉ ነበረ። ወንድሞቼና እህቶቼ ቤተ ክርስቲያን ዩኒፎርም በምትሆንበት ጊዜ አደገኛ ነው ወንድሞቼና እህቶቼ። የተወሰኑ group ኦችን marginalize ለማድረግ tendency አለው። የክርስቶስ አካል ወንድሞቼን አንደኛ መገለጫ ወንድሞቼና እህቶቼ በሰፈር፣ በመንደር፣ በቋንቋ፣ በብሔር፣ በብሔረሰብ የተቧደነች አይደለችም። ሃሌሉያ፣ አይደለች። የአንጾኪያ ኤክሌሲያ የምታሳይ፣ በአንጾኪያ የነበረች የክርስቶስ አካል የምታሳየን መሪዎቿ እንደዚህ ሉቃስ አውቆ ነው ይህን የሚጽፍልን። ጥቁር የነበረበት፣ አይሁዳዊ የነበረበት፣ እንደገና ደግሞ ከተለያየ ቦታ የመጡ ይህን የሚዘረዝርልን ምክንያት የክርስቶስ ኤክሌሲያ ወንድሞቼና እህቶቼ በጌታ በኢየሱስ ክርስቶስ ደም መዋጀታችን ነው እንጂ የጋራ የትውልድ ስፍራችን አይደለም፣ የመጣንበት አይደለም፣ ቋንቋችን አይደለም፣ ነገዳችን አይደለም፣ ባህላችን አይደለም። ክብር ለእግዚአብሔር ይሁን። ሃሌሉያ። ዛሬ በኢትዮጵያ በምትገኘው የክርስቶስ አካል ውስጥ ወንድሞቼና እህቶቼ ከኦሮሞ፣ ከተጋሩ፣ ከአማራ፣ ከጉራጌ፣ ከወላይታ፣ ከሲዳማ፣ ከከምባታ፣ ከሀዲያ፣ ከነዚህ ሁሉ፣ ከአደሬ፣ ከነዚህ ከሲልጤ ሁሉ ዋጅቶ ለአምላኩ ነገስታትና ካህናት አደረጋቸው፣ በምድርም ላይ ይነግሳሉ። ክብር ለእግዚአብሔር ይሁን። የአንጾኪያ ኤክሌዚያ የሚገርም establish ነገር ነው የምታሳየው። በኢየሩሳሌም የነበሩ አንዱ ወንጌል ለአይሁድ ብቻ እንስበክ ያሉበት ምክንያት ሁሉም አይሁዳውያን ስለነበሩ፣ 12ቱም ሐዋርያት አይሁዳውያን ነበሩ። የቤተክርስቲያን ሽማግሌ ሆነው የተሾሙትም አይሁዳውያን ነበሩ። ስለዚህ ሁሉ ጊዜ የሚያሳስባቸው የአይሁድ ጉዳይ ነበረ። ወንድሞቼና እህቶቼ፣ የእግዚአብሔር የክርስቶስ ኤክሌዚያ እንደዚህ ዩኒፎርም በምትሆንበት ጊዜ vision ኗም ጠባብ ይሆናል። የክርስቶስ ኤክሌዚያ ደግሞ interracial በምትሆንበት ጊዜ ወንድሞቼና እህቶቼ የምታየው እይታ ሁሉ የእግዚአብሔር ንጉሣዊ ግዛት በምድር ሁሉ ላይ መላክ ይሆናል። ሃሌሉያ! አይገርማችሁም? የአንጾኪያ ኤክሌዚያ ሐዋርያትን በምትልክበት ጊዜ መጽሐፍ ቅዱሳችን ከይሁዳ የወጣ አንድም ሐዋርያ ከኢየሩሳሌም እንደነበረ አይጽፍልንም። ጴጥሮስ በይሁዳ ምድር ነው እየሄደ፣ ባለፈውም ጊዜ እንዳየነው፣ በኢዮጴም ሲሄድ እንዳየነው፣ ያየነው ሁሉ የይሁዳ ምድር ነው። ወንድሞቼና እህቶቼ፣ እንደዚህ አይነት ወንድሞቼና እህቶቼ የተለያየ ቋንቋ ተናጋሪ፣ የተለያየ ባህል፣ የተለያየ ዘር ያላቸው በሚሰበሰቡበት ጊዜ ወንድሞቼና እህቶቼ የእግዚአብሔር ሐሳብ ምድር ሁሉ መውረስ እንደሆነ ማየት ይጀምራሉ። ሃሌሉያ። የሚቀጥለው ሳምንት እናየዋለን። ጳውሎስ፣ በርናባስና ሳውል ሄደው እግዚአብሔር በእነሱ ሕይወት ውስጥ ያደረገው ነገር ግን የሚገርም ነገር ነው። ከዛ ወጥተው ከአንጾኪያ ወጥተው በመርከብ ተጭነው ወንድሞችን ያንን አካባቢ ሁሉ የኢየሱስ ክርስቶስን ወንጌል ይናገሩበት ጀመር። ጌታ የተመሰገነ ይሁን። ሃሌሉያ። በኢየሩሳሌም የነበሩት ሁሉም አይሁዳውያን ስለነበሩ በምዕራፍ 15 ላይ ወደ አንጾኪያ አንዳንዶች ወጥተው አሕዛብም ሕግን መጠበቅ አለባቸው በተባለበት ጊዜ በርናባስና ሳውል አንዳንድ ወንድሞችን ይዘው ሄደው በኢየሩሳሌም በዚህ ጉዳይ ላይ ክርክር በተነሳበት ጊዜ በሐዋርያት ሥራ 15:5 ላይ እንደዚህ የሚል ቃል እናገኛለን። አንዳንድ ጊዜ ዩኒፎርም ለዘራችንን፣ ምናችንን፣ ብሔራችንን ሰብስበን የምንመሰርተው ቤተ ክርስቲያን ወንድሞቼና እህቶቼ ችግር አለው። ምን ችግር እንዳለው ያሳያችሁ። ቁጥር 5 እንደዚያ ከፈሪሳውያን ወገን፣ አዳም፣ ከፈሪሳውያን ወገን ያመኑት አንዳንዶች ተነስተው በመቆም አሕዛብ እንዲገረዙና የሙሴን ሕግ እንዲጠብቁ ማድረግ አስፈላጊ ነው አሉ። አስፈላጊ ነው አሉ። አያችሁ፣ ከአንድ አይነት አካባቢ፣ ከአንድ አይነት ባህል፣ ከአንድ አይነት ቋንቋ በምንመጣበት ጊዜ ወንድሞቼና እህቶቼ ያንን ባህል አጋንንታዊ ቢሆንም ለማስቀጠል tendency ይኖረናል። ዛሬ በኢትዮጵያ ውስጥ በምትገኘው የክርስቶስ አካል ውስጥ የምናየው እንደዚህ ነው። አንድ አይነት ቋንቋ የሚናገሩ ሰዎች ይሰበሰቡና ወንድሞቼና እህቶቼ ከዛ በኋላ የነሱ ብሔር ባህል አጋንንታዊ እንደሆነ ቢያውቁም እንኳን ሁሉም ይስማሙበታል። ወንድሞቼና እህቶቼ፣ እነዚህ ከፈሪሳውያን ወገን የነበሩ ሰዎች ኢየሱስ ክርስቶስ ወደዚህ ምድር መጥቶ የሰበከውን ወንጌል አጣመው አወላግደው አሕዛብም የሙሴን ሕግ ሊጠብቁ ሊገረዙ ይገባቸዋል አሉ። ወንድሞቼና እህቶቼ፣ የክርስቶስ ቤተ ኤክሌሲያ ከተለያየ በምንመጣበት ጊዜ ወንድሞቼና እህቶቼ የማናችንን ባህል ለማስቀጠል tendency አይኖረንም። ክብር ለእግዚአብሔር ይሁን። ከዛ ይልቅ የማን ነው? የጌታችንና የኢየሱስ ክርስቶስን ንጉሣዊ ግዛት advance ለማድረግ ራእያችን ይሆናል። ሃሌሉያ። ዛሬ ሰዎች በሰፈራቸው በምናቸው የሚሰበሰቡት ወንድሞቼና እህቶቼ ከዛ በኋላ ያንን ባህል ለማስቀጠል no, no, no፣ የኛ የተጠራ ነው ንሱ አለ። እሱ ከነገድ፣ ከቋንቋ፣ ከሕዝብ፣ ከወገን ዋጅቶ ምን አደረገን መሰላችሁ? ለአምላኩ መንግስትና ካህናትን ያደረገን። ሃሌሉያ። ምንድነው ተልእኳችን? በምድር ላይ መንገስ ነው። ሃሌሉያ። ምን ለማድረግ ነው? የእግዚአብሔርን አገዛዝ በምድር ላይ ማምጣት ነው። ክብር ለእግዚአብሔር ይሁን። በአንጾኪያ ቅድም እንዳሳየኋችሁ የተለያየ ግማሹ ጥቁር ነው፣ ግማሹ አይሁዳዊ ነው፣ ግማሹ ከአሕዛብ ወገን የሆነ ነው፣ ግማሹ ከቆጵሮስ ነው፣ ግማሹ ከኪልቅያ ነው። ከተለያየ አካባቢ ስለመጡ የነበራቸው view ወንድሞቼና እህቶቼ እንዴት አድርገው የእግዚአብሔርን አገዛዝ advance ማድረግ ነው እንጂ አንዳቸው የሌላቸው ባህል ላይ ተጽዕኖ ማምጣት አልነበረም። ጌታ የተመሰገነ ይሁን። ዛሬ ኢትዮጵያውያን ዲያስፖራዎች ወደ ሰሜን አሜሪካ፣ እንደገና ወደ አውሮፓ፣ ወደ መካከለኛው ምስራቅ ይሄዳሉ። በዛ ስፍራ ይሄዱና ምን ያደርጋሉ? የኢትዮጵያውያንን ቤተ ክርስቲያን ይመሰርታሉ። አይደል? አዎ፣ ሁላችንም ታውቃላችሁ። ይመሰርታሉ። ሀገርን ወይም ያው የኢትዮጵያውያንን መቆየት አልቻለም። ጥቂት ቆየና ደግሞ ምን ሆነ? በተለይም የብሔር ፌዴራሊዝም በኢትዮጵያ ላይ ስር እየሰደደ ሲመጣ ከዛ መካከል የኦሮሞዎችም ወጡ፣ ትግሬዎችም ወጡ፣ መጀመሪያ ኤርትራውያንም ወጡ። ወንድሞቼና እህቶቼ መከፋፈል ስትጀምር ማቆሚያ የለውም። ነገ ወደ ሰፈር ሁሉ ይወረዳል። ወንድሞቼና እህቶቼ፣ ነገር ግን በአንጾኪያ የነበረችው የክርስቶስ ኤክሌዚያ ግን እንደዚህ አልነበረችም። ሃሌሉያ። እንደዚህ አላሉ። እነ ስምዖን መጥተው እኛ የጥቁሮች black church አላሉ። በርናባስና ሳውል መጥተው እኛ ደግሞ በዚህ በአሕዛብ ምድር የሚኖሩ አይሁዳውያን አላሉ። ወንድሞቼና እህቶቼ፣ አንድ ቤተ ክርስቲያን ያለው እርሱም የክርስቶስ ኤክሌሲያ ያለው። ሃሌሉያ። እነዚህ ወገኖቻችን ዲያስፖራዎች ወንድሞቼና እህቶቼ ወደዛ ስፍራዎች ሄደው የመሰረቷቸው ቤተ ክርስቲያን ወይ አገርን ወይም ቋንቋ ወይም ባህልን መሰረት ያደረገ ስለሆነ እንኳንስ ወንድሞቼና እህቶቼ ለሌሎች ሊተርፉ ለራሳቸውም የማይጠቅሙ እንዲሆን አደረጋቸው። በግልጽ ነው የምናገረው፣ ያውቃሉ እነሱ። ለምን? ምክንያቱም ወንድሞቼና እህቶቼ ከነገድ፣ ከቋንቋ፣ ከሕዝብ ዋጅቶ ለአምላኩ መንግስትና ወይም ንጉስና ካህናት እንዳደረገን አላወቅም። በነገራችን ላይ በጌታ በኢየሱስ ክርስቶስ በምናምንበት ጊዜ ወንድሞቼና እህቶቼ እግዚአብሔር ምን ሰጠን? ሰማያዊ citizenship ን ሰጠን። ሃሌሉያ። ምን የሚያደርግ? በምድር ላይ ካለ citizenship እጅግ የሚልቅ citizenship ነው የሰጠን። ክብር ለእግዚአብሔር ይሁን። እኔ ሁል ቀን እናገራለሁ፣ ከማያምን ኢትዮጵያዊ፣ ከማያምን የብሔሬ ሰው ይልቅ የሚያምን፣ የኔን ቋንቋ የማይናገር፣ የኔን ባህል የማይናገር ከኔ ጋር ወንድሜ ነው፣ ከእኔም ደግሞ ለእርሱ ወንድሜ ነው። ክብር ለእግዚአብሔር ይሁን። በአንጾኪያ የነበረው የተሰራው ሞዴል ወንድሞቼና እህቶቼ በሁሉም የክርስቶስ አካል ውስጥ implement ቢደረግ ኖሮ ዛሬ እንደሱ አይደለም። በተለይ በብዙ በሰሜን አሜሪካና በአውሮፓ የሚገኙ ደግሞ ቤተ ክርስቲያኖችን ከኢትዮጵያውያን ውጭ ያሉትን በምናይበት ጊዜ ከዚህ በፊት ነግሬያችኋለሁ። ነጭ ፓስተር ከሆነ አብዛኞቹ ነጮች ናቸው የቤተ ክርስቲያኑ ሰዎች። ጥቁር ፓስተር ከሆነ ጥቁር ያገቡ ነጮች ይገኙበት ይሆናል እንጂ ጥቁሮች ብቻ ነው የሚሰበሰቡበት። Multiracial አይደለም። በጣም በእንትን ነው የምንሰበሰበው። አንዳንዶች እንደዚህ ይላሉ፣ አይ እኛ እኮ አምልኳችን ጥቁሮቹ እንዲህ እንዲህ ስለሚል። ወንድሞቼና እህቶቼ እግዚአብሔር ከነገድ፣ ከቋንቋ፣ ከወገን ዋጅቶናል። ክብር ለእግዚአብሔር ይሁን።
በአንጾኪያ የነበረችው ሞዴሏ እንዲህ ስላልነበረ ወንድሞቼና እህቶቼ፣ ሐዋርያት ሥራ መጽሐፍን እያጠናን መቀጠላችን አይቀርም። ወንድሞቼ፣ የሚገርም ነገር አለ። በኢየሩሳሌም የነበረችው ኤክሌሲያ ካመጣችው impact ይልቅ በአንጾኪያ የነበረችው ኤክሌሲያ በኋላ ከብዙ ዓመታት በኋላ የተመሰረተችው ኤክሌሲያ ያመጣችው impact እጅግ እንዲልቅ ያደረገው multiracial ስለነበረች ነው። ሃሌሉያ። የሁሉም ሕዝብ ለዓለም ሕዝብ ሁሉ ልብ እንዲኖራቸው አደረገ። ጌታ የተመሰገነ ይሁን። ዛሬ ወንድሞቼና እህቶቼ ልነግራችሁ እፈልጋለሁ። አንዳንድ ሰዎች ወደ አንድ ስፍራ በሚሄዱበት ጊዜ የኛ ሀገር ሰው፣ የኛ ወንዝ ሰው የት ነው ያሉት ይላል። ወንድሞቼና እህቶቼ፣ ወደ አንድ ስፍራ በምትሄዱበት ጊዜ መለኪያው የእናንተ ወንዝ ሰው፣ የእናንተን ቋንቋ የሚናገር፣ የእናንተን ባህል የሚናገር ሳይሆን ወንድሞቼና እህቶቼ፣ የእግዚአብሔርን ንጉሣዊ ግዛት accurately የሚናገር ቤተክርስቲያን የቱ ነው መሆን አለበት። ክብር ለእግዚአብሔር ይሁን። ከዚህም የተነሳ አንዳንዶቹ በኢትዮጵያውያን ብቻ አይደለም፣ by the way የኢትዮጵያ ዲያስፖራ ብቻ አይደለም፣ ሌሎቹም አሉ። አንድ ጊዜ ሐዋርያ ቪንሰንት የነገረኝ ልንገራችሁ። ወደ አውስትራሊያ ሱዳናውያን ተሰደው ሄዱ። ደቡብ ሱዳናውያን ተሰደው ሄዱና በዛ ስፍራ ላይ መጥተው የራሳቸውን ቤተክርስቲያን መስርተው በቋንቋ በአረብኛ ፕሮግራም ጀመሩ እና አውስትራሊያውያን በጣም ልባቸው አዘነና ቀርበው አናገሯቸው። አውስትራሊያ አገራችሁ ባሳደደቻችሁበት ጊዜ፣ መንግስታችሁ እምነታችሁን በነፃነት exercise እንዳታደርጉ ባደረጋችሁበት ጊዜ እኛ ተቀበልናችሁ። እናንተ ግን መጣችሁና እኛ ልንሰማ በማንችለው ቋንቋ ቤተክርስቲያን መሰረታችሁ። እግዚአብሔር እኮ ወደ እኛ nation የላካችሁ ለእኛ በረከት እንድትሆኑ ነው። ወንድሞቼና እህቶቼ፣ እኔና እናንተ የተጠራነው፣ ክብር ለእግዚአብሔር ይሁን፣ ለኢትዮጵያ ብቻ አይደለም፣ ለምድር ሁሉ በረከት እንድንሆን ነው። ክብር ለእግዚአብሔር ይሁን። ዛሬ ልነግራችሁ እፈልጋለሁ። በዚህ ምድር ብትኖሩ outlook ኣችሁ ግን ወንድሞቼና እህቶቼ ምድርና ሞላዋ ዓለምንም በውስጡ ያሉት ሁሉ የእግዚአብሔር እንደሆነ በማወቅ መሆን አለበት። ጌታ የተመሰገነ ይሁን። መጀመሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ነበረች። የኢትዮጵያ ኦርቶዶክስ ተዋሕዶ እያለች በየስፍራ የምታየው ወንጌላውያን አማኞች ያንኑ pattern ተከትለን ሄድን። ያ pattern ግን እንደ እግዚአብሔር ቃል የሆነ pattern አልነበር። እውነቴን የምላችሁ ኢትዮጵያም ሌላም ሀገር ዲያስፖራዎች በዚህ መንገድ ባይሄዱ ቢሆን ኖሮ በሄዱባቸው ኔሽኖች አሜሪካንን፣ አውሮፓንን ለክርስቶስ እንዲገዛ ለማድረግ የተሻለ ስራ በሰሩ ነበረ። ክብር ለእግዚአብሔር ይሁን። ዛሬ በአውሮፓ የምንመለከተው እግዚአብሔር የለም የሚል የ atheism ነገር ባልተስፋፋ ነበረ። ነገር ግን ሁላችንም የሄድን የራሳችንን ሰፈር የራሳችንን መንደር በመሰብሰባችን የተነሳ የሚኖሩበት ምድር የሚኖሩበት አገርን አጋንንት እንደፈለገ እንዲወር አደረገ። ወንድሞቼና እህቶቼ፣ አንድ ነገር ልነግራችሁ እፈልጋለሁ። ሰይጣን ሁሉ ጊዜ የሚፈልገን impact ኣችን እንዲጠፋ ስለሚፈልግ በቋንቋ በሆነ ነገር ሊያጥረን ይፈልጋል። በአንጾኪያ የነበሩ ግን ወንድሞች እንደዚህ አልነበሩ። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ ወንድሞቼና እህቶቼ ሁላችንም አመለካከታችን ሊቀየር ይገባል። በዚህ ሀገር ብትኖሩም አዲስ አበባ ብትኖሩም ግን ምድርና ሞላዋ ዓለምም በውስጡ ያሉትም ሁሉ የእግዚአብሔር እንደሆነች በማወቅ ነው። ሃሌሉያ። በተለይ አሁን በምንኖርበት በ social media ዘመን እግዚአብሔር ብዙ በሮችን ሰጥቶናል። ለብዙ ሰዎች ወንጌልን ለመናገር እድል ሰጥቶናል። ክብር ለእግዚአብሔር ይሁን። ለብዙ ጊዜ ፌስቡክ ላይ በእንግሊዝኛ ነበረ የምጽፈው። በእንግሊዝኛ የምጽፍበት ምክንያት ሌሎች ሰዎች ሁሉ እንዲሆን ነው። አንድ ጊዜ አንድ ሰው እንዲህ ብሎ ጻፈልኝ። አማርኛ የማታውቅ መስሎኝ ነበር፣ ሁል ቀን በእንግሊዝኛ ትጽፋለህ። ከዛ በኋላ ጻፍኩለት። በአማርኛ የማልጽፍበት ምክንያት ከአማርኛ ጋር ጸብ ስላለኝ ሳይሆን አልኩት። ነገር ግን ለብዙ ሰዎች ይህንን የምስራች መናገር ስለምፈልግ ነው። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች ወንድሞቼ መንደርተኝነታቸው በ social media ሁሉ የተወጠረ ነው፣ ታጠረ። እንደዚህ አይደለም። በአንጾኪያ የነበረችው እንደዚህ አልነበረችም። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ፣ የእነሱ አጀንዳ የእግዚአብሔር ንጉሣዊ ግዛት ለ nations ሁሉ ማድረስ እንጂ ወንድሞቼና እህቶቼ የሰፈራቸውን ልጆች የቀያቸውን ልጆች ማቀፍ አይደለም። እኔና እናንተ እንደ ክርስቶስ ኤክሌሲያ አስተሳሰባችን እንዲቀየር እግዚአብሔር ይፈልጋል። ሃሌሉያ። አንዳንድ ጊዜ እኮ ጸሎታችን ሁሉ የመጣንበትን ሰፈርና መንደር ያሳያል። እኔ አይቻለሁ። Social media ላይ ብዙ ነገር አለኝ እና እያንዳንዱን ሰው አያለሁ እና መቼ react እንደሚያደርግ አይና የት ሰፈር እንደሆነ ያስታውቃል። ወንድሞቼ እና እህቶቼ፣ ለምሳሌ ያህል በትግራይ ጦርነት በነበረበት፣ ግጭት በነበረበት ጊዜ ይጮሁ የነበሩት፣ ምን የሚሉት የነበሩት በሙሉ ከትግራይ የመጡ ሰዎች ብቻ ነበሩ። ሌሎች ሰዎች ሁሉ ዝም ብለው ነበር። ከዛ ጦርነቱ ወደ አማራ ክልል ሲመጣ ደግሞ ሌሎች ደግሞ፣ አሁን ማወራላችሁ ስለ ክርስቲያኖች ነው፣ ስለማያምኑ ሰዎች አይደለም ማወራው። ወላ react ማድረግ ጀመሩ። በኦሮሚያ ላይ ግጭት በተፈጠረበት ጊዜ ደግሞ ሌሎች react ማድረግ ጀመሩ። ወንድሞቼና እህቶቼ፣ እኔና እናንተ ለእነዚህ አይነት ነገር አልተጠራንም። ክብር ለእግዚአብሔር ይሁን። እኔና እናንተ የተጠራነው የእግዚአብሔርን አጀንዳ ተረድተን በ nations ሁሉ ላይ ነው። ክብር ለእግዚአብሔር ይሁን። በአንጾኪያ የነበሩ መሪዎቹ ብቻ ሳይሆኑ አጠቃላይ congregation ኑ፣ ወንድሞቼ እና እህቶቼ፣ ከተለያየ አካባቢ የመጣ ስለነበረ፣ ወንድሞቼ እና እህቶቼ፣ የእግዚአብሔር ንጉሳዊ ግዛት በምድር ሁሉ advance ለማድረግ እጅግ እጅግ የተሻለ እንደነበረ እንመለከታለን። ሃሌሉያ። ዛሬ ብዙ ሩቅ ሳንሄድ ልናስብ ይገባል። አንድ ነገር ልናገር፣ ሳልናገር የዘለልኩት። እኔ አስታውሳለሁ የዛሬ 12 ዓመት አሜሪካን ሀገር በሄድኩበት ጊዜ፣ ከዛም በፊት ከመሄድ በፊት ነግሬያቸዋለሁ። ልጆቻችሁ challenge ይገጥማችኋል አልኳቸው። ያን ጊዜ አልመሰላቸውም። ሁለተኛ ትውልድ ገና አልተነሳም ነበር። ከዛ በኋላ ልጆቻቸው ሲደርሱ ወንድሞቼና እህቶቼ፣ እነሱ የሰሩት አጥር ልጆቻቸውን እንኳን እዛ ሊያስቀምጥ አልቻለም። ስለዚህ ልጆቻቸው ምክንያቱም በአሜሪካን ባህል በቋንቋ ስላደጉ በዛ ያለውን ነገር መቀበል ትተው ወደ ሌላ ቤተክርስቲያን መሄድ ሲጀምሩባቸው ምን አደረጉ? ፓስተሮች አመጡና በዚህ ቤተክርስቲያን ውስጥ ሌላ ፓስተር እንዲያስተምራቸው አደረጉ። ወንድሞቼና እህቶች፣ አንድ ነገር ስናስብ ሊዘልቅ የሚችል ነገር ማየት ይገባናል። ክብር ለእግዚአብሔር ይሁን። እኔ ዛሬ ይህን የምናገረው በተለይ በተለያየ የዓለም ክፍል ላሉ ኢትዮጵያውያንም፣ ኢትዮጵያውያን ብቻ አይደለም፣ የተለያየ ሀገር ዜጎች የተለያየ ቋንቋ ለሚናገሩ ሰዎች ወደ አንድ nation በሚሄዱበት ጊዜ እግዚአብሔር ለዛ nation በረከት እንዲያደርጋቸው እንደላካቸው እንዲያስቡ እፈልጋለሁ። ሃሌሉያ። እግዚአብሔር ለኢትዮጵያ እንድንሆን ከፈለገ እዚሁ ያኖረን ነበር። እግዚአብሔር ወደ ሌላ nation ሲወስደን ምን ማለት መሰላችሁ? ለሌሎች በረከት ሊያደርገን ነው። ለሌሎች በረከት ሊያደርገን የሚችለው ደግሞ እንዴት መሰላችሁ ወንድሞቼ እና እህቶቼ? የእነሱን ቋንቋ የእነሱን ባህል በመናገር ነው። ክብር ለእግዚአብሔር ይሁን። እዚህ አንድ ምሳሌ ልንገራችሁ። ከዘፍጥረት እስከ ሚልኪያስ በዕብራይስጥና በአራሚክ ነው የተጻፈው። ምክንያቱም መጀመሪያ መልእክቱ ለአይሁዶች ስለሆነ። ነገር ግን ከማቴዎስ ጀምሮ እስከ ራእይ የአዲስ ኪዳን መጽሐፍቶች ግን በጣም የሚገርማችሁ እግዚአብሔር በመንፈስ ቅዱስ በግሪክ ቋንቋ እንዲጻፍ አደረገው። አንዳንድ ሰዎች ስለ ጴጥሮስ መልእክት ሲናገሩ የጴጥሮስ መልእክት የተጻፈበት የግሪክን ቋንቋ በደንብ የማያውቅ ሰው ጽሑፍ ነው። ነገር ግን ጴጥሮስ መልእክቱን በሚጽፍበት ጊዜ በዕብራይስጥ ለአይሁዶች የሚጽፈው፣ ነገር ግን በግሪክ ቋንቋ ጻፈ። ለምን መሰላችሁ? በዛ ላሉ ሰዎች ሁሉ የዚህ መልእክት እንዲደርሳቸው ስለፈለገ። ደካማ የግሪክ ቋንቋ አጻጻፍ ነው የጻፈው። ቋንቋውን በደንብ ባይችልም እንኳን ጴጥሮስ በግሪክ ቋንቋ ጻፈው። ወንድሞቼና እህቶቼ፣ ቋንቋውን ስለምናውቀው ብቻ አይደለም፣ መልእክቱን ለማድረስ ብቸኛ እድል ስለሆነ እየተኮላተፍን በተሰባበረም ቋንቋ ቢሆንም ይህንን ወንጌል እንናገራለን። ሃሌሉያ። ጳውሎስ እንደሱ አለ። ጳውሎስ በግሪክ ቋንቋ scholar፣ ምክንያቱም ተወልዶ ያደገው በሮማ ግዛት በሆነ ከቂልቅያ ባለ ጠርሴስ ነው። ነገር ግን ጴጥሮስ ግን እንደሱ አልነበር። ነገር ግን እንደዚህ ጻፈ። እኔ ልነግራችሁ የምፈልገው የእግዚአብሔር ቃል የሚያስተምረን ለ nations ሁሉ እንድንሆን ነው። ሃሌሉያ። እግዚአብሔር የተመሰገነ ይሁን። በዚህ ስፍራ የምናደርገውን ፕሮግራም አንዳንዶች ምን አለ በእንግሊዝኛም ቋንቋ ብታደርጉት እኮ ለምንሰማው ሰዎች ሁሉ ይደርስልናል ይላል። የምናደርግበት ጊዜ ይኖራል። ክብር ለእግዚአብሔር ይሁን። በሁለት ቋንቋ የምናደርግ ለምን የምንናገረው እዚህ እንሁን እንጂ ለ nations ሁሉ እየተናገርን ነው። ጌታ የተመሰገነ ይሁን። ወንድሞቼና እህቶቼ፣ ምናልባትም በብሔር፣ በቋንቋ፣ በሰፈር የምትቸገሩ ከሆናችሁ ዛሬ እነግራችኋለሁ። ራእይ ምዕራፍ 5 9ና 10 ነፃ ሊያወጣችሁ ይገባል። ክብር ለእግዚአብሔር ይሁን። ከነገድ፣ ከቋንቋ፣ ከሕዝብ፣ ከወገን ሁሉ ዋጅቶ ምን አደረገ? ተመልሶ እዛ አለም የከተተ ለአምላኩ መንግስትና ካህናት አደረገን። በምድር ሁሉ ላይ እንነግሳለን። ይህና የእናንተ ጥሪ፣ ክብር ለእግዚአብሔር ይሁን። ከሰፈር የመጣን ቢሆን፣ ከሆነ ብሔር የተገኘ ቢሆን፣ ትውልዳችን ከቆጵሮስ ቢሆን፣ ትውልዳችን ከቀሬናም ቢሆን፣ እግዚአብሔር ግን የጠራን በምድር ሁሉ ላይ ሊሰራ ላለው ስራ ተካፋዮች እንድንሆን ነው። ሃሌሉያ።
ስለዚህ እንደ አንጾኪያ ቤተክርስቲያን ልናስብ ይገባል። ዛሬ ሁለት ነገር ነው የተናገሩት። በመጀመሪያ የተናገርኩት ነቢያትና መምህራን ነበሩ እንደሚለው ሁሉ እነዚህ ሁለት አገልግሎቶች ወንድሞቼና እህቶቼ አንዱን ሳንጥል አንዱን ሳናነሳ ሁለቱንም ይዘን አብረን ልንቀጥል ይገባል። ሁለተኛ ያነሳሁት ደግሞ multiracial ልንሆን ይገባል። ክብር ለእግዚአብሔር ይሁን። ዛሬ ርዕሴ አይደለም፣ ነገር ግን ትንሽ ተናግሬ ልለፍ። ብዙ ሰዎች ይላሉ ኢትዮጵያ የቃል ኪዳን ሀገር ነች ምናምን ይላሉ። እዛ መንደር፣ እዛ ሰፈር፣ ኦርቶዶክስ ተዋህዶ መንደር እንደዚህ ይባላል። እኔና እናንተ ሰፈር ግን እንደዚህ ከተባለ ወንድሞቼና እህቶቼ፣ እግዚአብሔር ወንድሞቼና እህቶቼ ኢትዮጵያን አይደለም እስራኤልን መሲሁን ባልተቀበሉ ጊዜ ወንድሞቼና እህቶቼ ወደ ዓለም ሁሉ በትኗቸዋል። ወንድሞቼና እህቶቼ ይህን እናንተ ማሰብ ያለብን እና እናንተ እንደ እግዚአብሔር ቃል align አድርገናል አላደረግንም እንጂ በምድራችን ስም አይደለም። ክብር ለእግዚአብሔር ይሁን። ከዚህ አስተሳሰብ ልንወጣ ያስፈልጋል። በተለይ ስለ ኢትዮጵያ ሌላ ጊዜ ጊዜ ወስጄ እናገራለሁ። ዛሬ አልናገርም። አንዳንዶች የተሳሳተ ነገር ሰብስበናል። ወንድሞቼና እህቶቼ እንዳይመስላችሁ ዛሬ ብዙ ኔሽኖችን እግዚአብሔር አስነስቶ ለብዙዎች በረከት አድርጓቸዋል። ሃሌሉያ። ጓደኛ አለኝ እንግሊዝ ሀገር የሚኖርና ሁል ቀን ከእኔ ጋር አይስማማም። ስንት ዓመት ነው እንግሊዝ ሀገር ይኖራል? 14 ዓመት ጀርመን ኖሯል። ከዛ እንግሊዝ ሀገር ኖሯል። እና ሁል ቀን የምለው እባክህ ግባና ከእነሱ ጋር የነሱ nation ልደርስ ይገባል እንጂ ኢትዮጵያ ኢትዮጵያ አትበለዋል። አልገባም። ምን መሰል ልጆቹ ደረሱና አደጉ። ልጆቹ ግን ሲያድጉ ወንድሞቼ በዛ በኢትዮጵያ structure ውስጥ አልቆያሉት እና ሲነግረኝ ነግሬሃለሁ እኮ ቀድመህ ተዘጋጅተህ ቢሆን ኖሮ by this time ልጆችን ሊያድጉበት የሚችል ቤተክርስቲያን አብረህ ሰራተኛ ትሆን ነበር ይላል። በአንጾኪያ ያየነው ይሄ ነው። እኔና እናንተ እንደ ሐዋርያዊ ቤተክርስቲያን ልንሆን ይገባል። ክብር ለእግዚአብሔር ይሁን። እንደውም አንድ ነገር እናፍቃለሁ። ሐዋርያ ቪንሰንት ወደፊት ሲመጣ እኔ ማስተርጎም የማያስፈልገኝ ጊዜ ይናፍቀኛል። ክብር ለእግዚአብሔር ይሁን። ባለፈው ጊዜ እንደሱ ነበር። በቃ መቼ ነው የምታቆመው አለ። ሁሉም በእንግሊዝኛ መስማት ወደሚችሉበት ደረጃ ማድረስ ይጠበቅብሃል አለኝ። ወንድሞቼና ምክንያቱም ዛሬ እንግሊዝኛ ወንድሞቼና እህቶቼ እንትን ብቻ አይደለም፣ ለ nations ለስራ ስንንቀሳቀስ ወደ ውጭ ሀገር ስንሄድ ይህ ሁሉ ግዴታ ያስፈልገናል አይደለ? ለዚህ ዓለም ንጉሣዊ ግዛት ደግሞ እጅግ ያስፈልገናል። ክብር ለእግዚአብሔር ይሁን። ዛሬ ወደዛ ልናደግ ይገባል። ዛሬ ከአንጾኪያ የምንወስደው ሁለት ነገር ነው። አንዱ ነቢያትና የመምህራን አገልግሎት ነበራቸው። እኛም ወንድሞቼና እህቶቼ የትምህርትና የ prophetic አገልግሎታችንን ሚዛናዊ በጠበቀ ማስቀጠል ይጠበቅብናል። ክብር ለእግዚአብሔር ይሁን። ሁለተኛ የምናነሳው ደግሞ ስለ nations ማሰብ አለብን። ጸሎታችን ስለ ኢትዮጵያ ብቻ መሆን የለበትም። ክብር ለእግዚአብሔር ይሁን። ስለ ሱዳን ጸልየን እንኳን አናውቅም። አጠገባችን ያለች ሀገር በብዙ በእርስ በርስ ጦርነት እየታመሰች ነው። እኛ የኢትዮጵያ ጉዳይ ብቻ ነው። እኛ የእግዚአብሔር ንጉሣዊ ግዛት ነን። ስለ nations ሁሉ ማየት መጀመር አለብን። ሃሌሉያ። ስለ ኤርትራ መጸለይ ያስፈልገናል። ከእኛ ጋር በሚያገናኛት ብቻ አይደለም፣ በማያገናኝ ጉዳይ በኤርትራ ወንጌል በነፃነት የማይሰበክበት ሆኖ መቆየቱ አያሳዝናችን? ልባችን ሊሰብረን ይገባል። ከማንም በላይ እኛ እንደ ኢትዮጵያውያን ለኤርትራ የተለየ ልብ ሊሆነን ሐዋርያዊ ቤተክርስቲያን በምንሆንበት ጊዜ እንደዚህ ማየት እንጀምራለን። አለበለዚያ ግን መንደርተኞች ነው የምንሆነው። የአማራ ክልል ችግር ሲፈጠር አማራዎች የምትነሱ ከሆነ፣ ኦሮሚያ ክልል ሲሆን ኦሮሞዎች የምትነሱ ከሆነ፣ ትግራይ ክልል ሲሆን ተጋሮች የምትነሱ ከሆነ፣ ወንድሞቼና እህቶቼ ኢየሱስ ክርስቶስ ከነገድ ከቋንቋ ከሕዝብ ዋጅቶ ለአምላኩ ካህናትና መንግስት እንዳደረጋችሁ ገና አላወቃችሁ ማለት ነው። ከዛ ልናልፍ ይገባል። ዛሬ የእግዚአብሔር ቃል የሚያስተምረን በአንጾኪያ የነበሩ መሪዎች፣ ሽማግሌዎች ከተለያየ ብሔር ከተለያየ አካባቢ መሆናቸው የሚያሳየን እኔና እናንተም እንደዚህ multiracial አስተሳሰብ ሊኖረን ይገባል። ሃሌሉያ! ክብር ለእግዚአብሔር ይሁን። ሁላችን ቁምና አብረን እንጸልይ። ዛሬ እግዚአብሔር በጣም ስለሚወደን ነው የሚገስጸን፣ የሚመክረን፣ የሚያሳየን። ስለዚህ የሰማነው ቃል ወንድሞቼና እህቶቼ adjustment ልናደርገው ያስፈልጋል። ሃሌሉያ! ወንድሞቼና እህቶቼ እግዚአብሔር በአንጾኪያ ቤተክርስቲያን የተናገረን ነገር ለሁላችንም ትምህርት ሊሆን ይገባል። ሁላችንም አስተሳሰባችን ሊቀይር ያስፈልጋል። ሃሌሉያ! እግዚአብሔር አባታችንና አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም ስለላክልን የእውነት ቃል እናከብረሃለን። አባታችንና አምላካችን እግዚአብሔር ሆይ፣ ከዚህ በፊት ከነበርንበት ከምናስብበት ነገር ጌታ ሆይ ከምቹ ስፍራችን ከ comfort zone ኣችን የሚያስወጣንን እውነት እየላክልን ስላለ ስምህ ይባረክ። አባታችንና አምላካችን እግዚአብሔር ሆይ፣ ዛሬ በቃልህ እንደተናገርከን የነቢያትና የመምህራንን አገልግሎት ጌታ እግዚአብሔር ሆይ ሚዛናዊ በሆነ በጠበቀ መንገድ ማስቀጠል ሲገባ ባላስቀጠልንበት ነገር ላይ ሁሉ ንስሐ እንገባለን። አባታችንና አምላካችን እግዚአብሔር ሆይ፣ እነሆ እውነት በሚያስፈልገን ነገር ላይ፣ እርምጃ በሚያስፈልገን ነገር ላይ፣ ባልተራመድንበት ነገር ላይ ሁሉ ንስሐ እንገባለን። ጌታችንና አባታችን እግዚአብሔር ሆይ፣ በእያንዳንዳችን ሕይወት ውስጥ ያለ፣ በዚህ ኤክሌዚያ ውስጥ ያለን ጌታ ሆይ prophetic የሆነን anointing ን ጌታ እግዚአብሔር ሆይ እንዲነሳ እንናገርበታለን። ጌታ እግዚአብሔር አባታችንና አምላካችን በመካከላችን አንተ ለነቢይነት የጠራሃቸውን ሰዎች ጌታ እግዚአብሔር ሆይ እንድትገልጣቸው እንጸልያለን። ጌታችንና አባታችን እግዚአብሔር ሆይ፣ በእያንዳንዳችን ሕይወት ውስጥ ያለ prophetic የሆነ ጌታ እግዚአብሔር ቅባት ጌታ ሆይ እንዲንቀሳቀስ stir up እንዲያደርግ እንጸልያለን። ጌታችንና አባታችን እግዚአብሔር ሆይ፣ አንዱን አንስተን አንዱን ከመጣል፣ አንዱን ጥለን አንዱን ከማንሳት ሕይወት እንድትገላግለን ጸለይን። በቃ ጌታ በአንጾኪያ እንዳየነው ሁሉ በዚችም ጌታ ኤክሌዚያዎች ውስጥ ነቢያትና የመምህራን አገልግሎት ጌታ እግዚአብሔር ሆይ እነሆ dominant እንዲሆኑ እንጸልያለን። በጌታ በኢየሱስ ስም እንጸልያለን። በጌታ በኢየሱስ ስም እንጸልያለን። ሐዋርያዊውን አገልግሎት ሊወልዱ ይችሉ ዘንድ እነዚህ ሁለት አገልግሎቶች ይንቀሳቀሱ እንላለን፣ ይነሳሱ እንላለን። Dormant የሆኑ ሁሉ ጌታ እግዚአብሔር ሆይ stir up ያድርጉ እንላለን። እጆቻችንን በመጫን ጌታ እግዚአብሔር ሆይ በእያንዳንዱ ሰው ላይ ያለውን ስጦታ እንዲነሳ እንጸልያለን። ጌታችንና አባታችን እግዚአብሔር ሆይ፣ በቃልህ እንዳየነው የአንጾኪያ ቤተ ክርስቲያን፣ የአንጾኪያ ኤክሌዚያ እግዚአብሔር ሆይ እነሆ ጌታ በነገድ፣ በቋንቋ ጌታ ሆይ በባህል ያልተያዘች እንደነበረች፣ ባለብዙ ጌታ እግዚአብሔር ሆይ ቋንቋ፣ ባለብዙ ብሔር፣ ባለብዙ ጌታ እግዚአብሔር multiracial፣ ባለብዙ ዘር እንደነበረች ሁሉ እባክህን ጌታ ሆይ እኛንም ደግሞ ከመንደራችንና ከሰፈራችን እንድታወጣን እንጸልያለን። እግዚአብሔር አባታችን ሆይ፣ ጸሎታችን መንደርተኛ፣ አምልኳችን መንደርተኛ ከሆነበት ሕይወት በጌታ በኢየሱስ ክርስቶስ ስም ገላግለን። በጌታ በኢየሱስ ክርስቶስ ስም ገላግለን። ጌታችንና አባታችን እግዚአብሔር ሆይ ሐዋርያዊ አስተሳሰብ እንዲኖረን እንድትረዳን እንጸልያለን። አባታችንና አምላካችን ሆይ፣ ምድርና ሞላዋ ዓለምን በውስጧም ያሉት ሁሉ የእግዚአብሔር ናቸው እንደሚል ቃል በዚህ አይነት አስተሳሰብ ሁለንተናችን እንዲቃኝ እንድትረዳን እንጸልያለን። እባክህን ጌታችንና አባታችን እግዚአብሔር ሆይ፣ አንተ ከነገድ፣ ከቋንቋ፣ ከወገን የዋጀህን፣ ከሕዝብ የዋጀህን አቤቱ ጌታ እግዚአብሔር ሆይ ለወገናችን ለቋንቋችን ጌታ ሆይ ቀናኢ እንድንሆን ሳይሆን ለአምላክ ጌታ ሆይ ንጉሥና ካህናት እንድንሆን እንደሆነ አውቀን ለዚህ ብቻ የተጠመድን እንድንሆን እንጸልያለን። በምድርም ላይ ይነግሣሉ ነው የሚለው፣ በሰፈራቸው አይደለም የሚለው። በጌታ በኢየሱስ ክርስቶስ ስም አስተሳሰባችን እንድትቀይረው ጸለይን። ጌታችንና አባታችን እግዚአብሔር ሆይ፣ ይህ የሰማነው ቃል ጌታ እግዚአብሔር ከእያንዳንዳችን ጋር ተዋህዶ ይጥቀመን እላለሁ። እንደ ኤክሌዚያ ደግሞ ጌታ እግዚአብሔር ሆይ ልንወስድ በሚገባው እርምጃ ላይ ሁሉ አንተ እንድትረዳን ጸለይን። ስለ ሁሉም እናከብርሃለን። ክብር ሁሉ ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን። ሃሌሉያ።